ስቅለት ኢየሱስ ክርስቶስ ለሰው ልጆች ድህነት ሲል ራሱን አሳልፎ የሰጠበት፣ የሰው ልጆችን ከጨለማ ወደ ብርሃን ያሻገረበት፣ ኃጢአታቸውን የሻረበት፣ ፍጹም የሆነ ፍቅሩንም የገለጸበት እንደሆነ የክርስትና እምነት አስተምህሮ ያስረዳል። የስቅለት በዓል በካቶሊክ እምነት ተከታዮች ዘንድ በየዓመቱ በስግደት፣ በጸሎትና በተለያዩ ሃይማኖታዊ ስነ ስርዓቶች ይከበራል። በቤተ ክርስቲያኒቱ የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት ምክትል ጠቅላይ ጸሐፊና የሐዋርያዊ ዘርፍ ኃላፊ የሆኑት አባ አበራ ማኬቦ የስቅለት በዓልን የምናከብረው የመዳን ቀናችን መሆኑን በማሰብ ነው ይላሉ። ዕለቱ የኢየሱስ ክርስቶስ ይቅር ባይነት የታየበት በመሆኑም ይህንኑ ተግባራዊ በማድረግ ማክበር እንደሚገባ ያብራራሉ።
ክርስቶስ በመስቀል ላይ ሆኖ የተናገራቸው ቃላቶች አሉ። በተለይም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያላት ቃል፣ ይሄ በጣም ለእኛ በጣም አስፈላጊ ይመስለኛል። በዚህ ወቅት አንዳንድ ጊዜ ተበደልን ብለን የሚሰማን ስሜት አለ። የበቀል ሰንሰለትን ብናስቀጥልም እርካታ አናገኝም። የምንፈልገው ውስጣዊ ደስታ ሊመጣልን አይችልም። ያ የደረሰብን ጉዳት ሊጠግንልን ሊመልስልን አይችልም። ሰላምን ሊያመጣ የሚችል ብቸኛው መንገድ በእግዚአብሔር ስም ይቅር ብሎ ማለፍ ነው። እንዳያመን ማድረግ መሻገር መቻል ነው።
የፕሮቴስታንት አማኞችም ስቅለትን በጾም፣ በጸሎትና በተለያዩ ሃይማኖታዊ ስነ ስርዓቶች ያከብሩታል። ስቅለት እግዚአብሔር ዓለምን እስከምን ድረስ እንደወደደ ያሳየበት ነው የሚሉት የኤጳፍራ የክርስቶስ ቤተ ክርስቲያን ዋና መጋቢ ቸሬ በላይ፣ ክርስቶስ ራሱን ዝቅ አድርጎ የሰው ልጆች ዋጋ ውድ መሆኑን ያረጋገጠበት ዕለት ስለመሆኑም አብራርተዋል።
ዝቅ ብሎ ክብሩን ተወ ይላል። እንደ መቀማት ሳይቆጥረው በምስሉ እንደ ሰው ተገኝቶ ራሱን አዋረደ ይላል። ለምን? ሰዎችን ከፍ ለማድረግ። ስለዚህ ከስቅለት በዓል ምንድን ነው የምንማረው ካልሽኝ፣ መስዋዕትነት ነው የምንማረው። ከስቅለት በዓል ምንድን ነው የምንማረው ካልሽኝ፣ ሰዎችን መርዳት ማዳንን ነው የምንማረው። ከስቅለት በዓል ምንድን ነው የምንማረው ካልሽኝ፣ ክብርን ትቶ መውረድን ነው የምንማረው። ከእኛነት ውስጥ መውጣትን ነው የምንማረው። አምላክ ሰው የሆነበት እኮ ክብሩ እንደ መቀማት ሳይቆጥር ሰዎችን ለማዳን ለሰው ዋጋ የሰጠበት ታላቅ በዓል ነው። ከስቅለት በዓል የምንማረው በመስዋዕትነት የሚጠበቅ ነው። ሰው ለሰዎች ልጆች የሚከፈለው ዋጋ የዚህን ያክል ጥልቅ እንደሆነ ነው የምንማረው።
ስቅለትን ስናከብር ፍቅርና ይቅርባይነትን በመተግበር ሊሆን እንደሚገባ ደግሞ የእምነቱ አባቶች ይመክራሉ።
የሚያደርጉትን አያውቁምና ይቅር በላቸው ብሎ በመስቀል ላይ የሚወጉትን፣ የተፉበትን፣ የገደሉትን ይቅር ያለ፣ ይቅርታን ያስተማረ፣ ንስሐን ያስተማረ፣ ይቅር መባባልን፣ አንድነትን፣ ፍቅርን ያስተማረበት፣ ፈጽሞ የሰይጣን መልእክተኛ የሆነውን መጣላትን ያስወገደበት በዓል ነው።
ኢየሱስ ክርስቶስ ለሞተለት ሰው ዋጋ በመስጠት፣ ፍቅርን በመስጠት፣ ሰላማዊ መልእክተኛ በመሆን፣ በመተባበር፣ በመደጋገፍ፣ በመጠያየቅ፣ የቀናውን በጎውን ነገር በማድረግ በጎ ተጽዕኖ ፈጥረን ሰላማዊ መልእክተኞች ሁነን ልንመላለስ ይገባል።
ስቅለት ኢየሱስ ክርስቶስ የሰው ልጆችን ኃጢአት በደሙ አጥቦ ለዓለም አዲስ ስርዓት ያሰፈነበት ዕለት መሆኑንም የሃይማኖት አባቶቹ ተናግረዋል።